የምትሰራው አንተ?
እኔ ዘማሪ ነኝ።
ዘማሪ ነህ?
አዎ።
ሌላ ስራ የለህ?
ሌላ ስራ የለኝም።
እግዚአብሔር ግን አሁን በቢዝነስ ልባርከው ነው አለ።
አሜን። በኢየሱስ
ወራ ታካባ ትዘምራለህ፣ ታገለግለዋለህ። ግን የሆነ ሱቅ ሲከፍትልህ አየሁ።
አሜን።
የማይጨበጥ ተስፋ መስጠት የአጋንንት ምሳሌ ምናቸው ነው፣ መለያቸው ነው። የማይጨበጥ ተስፋ መስጠት ጌታ ኢየሱስ ይላል፣ በቅርብ ቀን መኪና ይኖርሃል። ላይኖርም ይችላል። ነውር አይደለም ይሄ? መኪና ይኖርሃል ይለኛል ይላል። ባይኖረው አይጠየቅም። እዚያ በኋላ በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተህ ያልሰራውን ነውር እኮ ነው። ያልዘሩትን ማጨድ ይቻላል። ጤና ይሰጥሃል። በቅርብ ቀን በእግርህ ትሮጣለህ። በቅርብ ቀን በእጅህ ትሮጥ። ምንድን ነው እንደዚህ ያለ ነገር? ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ እምከመ ዐረይነ ሕማመ ምስሌሁ ከማሁ ንዔሪ ክብረ ምስሌሁ። ቅዱስ ጳውሎስ ያለው በመከራ ከመሰልነው በክብር እንመስለዋለን። ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። የስጋ ስብከትን ተስፋ ማስደረግ የላባ ስብከት ይሄ ነው።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ይህንን ቻናል subscribe ማድረጋችሁ አትርሱ። እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን ቀጥሉበት። ወደ ቪዲዮቹ። እሺ ቤተሰቦች፣ እጅግ በጣም የሚገርም አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ፓስተር በጋሻው ወይ ደግሞ በቀድሞ ስሙ መጋቢ ሐዲስ በጋሻው በሚባል ሰዓት ለፕሮቴስታንቶች እጅግ በጣም የሚገርም ንግግሮችን ይናገር ነበር። እንዲሁም ደግሞ አነጋጋሪ እንዲሁም ደግሞ አስተማሪ የሆኑ ትምህርቶችን ያስተምር ነበር። ታዲያ ይዤላችሁ መጥቻለሁ። እንዲሁም ደግሞ ዘርፌ ደግሞ እውነቱን ተናግራለች፣ ሚስጥሩንም አጋልጣለች። እሱን ቪዲዮ ይዤላችሁ መጥቻለሁ። ታዲያ ይህንን ቻናል ቀላል እያደረጋችሁ like እና subscribe ማድረጋችሁን ቀጥሉበት። ወደ ቪዲዮ።
ኦርቶዶክስን ስነካ ብዙ ወንድሞችን ታስከፋል።
ሳይከብድብኝ የዓለም ዝና ተንበር ማዘንበሌ እናታኒ ነኝ ይህች ናት ቃሌ።
ዝናብ ሲመጣ እንደው ስለ ዝናብ ስታስቡ አሁን ወደፊት ዝናብ ሲመጣ ምን እንዲሰማችሁ ፈልጌ መሰላችሁ? ከዚህ በኋላ አንድ ነገር እንድታስቡ። ከዚህ በኋላ ዝናብ ሲመጣ ይሄ ህዝብ በሙሉ አንድ ነገር ነው የሚያስበው። እሱን እነግራቸዋለሁ። ምናልባት የኢትዮጵያ ህዝብ ከጦርነት ይልቅ ዝናብ ይፈራል ይባላል። እውነት ነው፣ እውነት ነው። ማለት ሲተኮስ ያልሮጠ ሰው ዝናብ ሲዘንብ ግን ወደየቤቱ ይሮጣል። እና ዝናብ ምንድን ነው? ዝናብ ሲመጣ ምን ይዘላቸዋል? ዝናብ በጣም ድንቅ ስጦታ ነው። እግዚአብሔር እንዴት አድርጎ እንደሚያዘንበው ብታውቁት እማምላክን እንዴት አድርጎ እንደሚያዘንበው። ዝናብ ባይኖር እኮ አሁን ዳቦ ቤት የለ፣ ሬስቶራንት የለ፣ ቁርስ ቤት የለ፣ ምግብ ቤት የለ፣ five star ሆቴል የለ፣ ምናምን የለ፣ መሶብ የለ፣ ትሪ መሸጥ የለ፣ ሳህን መሸጥ የለ፣ ይሄ ከደንገን የእንጀራ መሶብ ሰርቶ መሸጥ የለ፣ ምን የለ፣ ምን የለ፣ ማስተርስ የለ፣ PhD የለ፣ ምን የለ፣ ምንም ምናምን ሚኒስተር የለ፣ ፕሬዝዳንት የለ፣ ጠቅላይ ሚኒስተር የለ፣ ምን የለ። ዝናብ ከሌለ ምንም የለም። ይሄ ሁሉ በእንጀራ ላይ ነው ጎበዝ። ይሄ ሁሉ አለው አለው በማን ላይ ነው? በእንጀራ ላይ ነው። ይሄ ሁሉ መሟሟትስ ለምንድን ነው? ለመብላት። አሁን ዩኒቨርሲቲው ሰሞኑን ተማሪ ያስመርቃል ይባላል። የሚያስመርቀው engineering፣ water engineering ምናምን፣ ቋንቋ፣ psychology፣ anthropology፣ philology፣ ምን medicine ምናምን ኤቾ እንደዚህ management ተባለ። እኩል ይሆናል ሆድ ነው። ሌላ ምንም የለውም። ምንድን ነው? መብላት ነው። ለዚህ እኮ ሆድ ነው፣ ለሆድ ነው። ተመረክ ምን አልክ? እንትኑ ይሄ የምትመረቅበት በግራ ሆነ በቀኝ ሆነ በልተህ ለማደር ነው። ሌላ ምንም የለው። አንድ ሰው አሜሪካ ሄደ፣ ካናዳ ሄደ፣ ሲንጋፖር ሄደ፣ ዱባይ ሄደ፣ እኩል ይሆናል። ምንድን ነው? ሆድ። አማርኛውን እንዳላበላሸው እንጂ አሉ በትግራይ ሀገር ዝናብ መጣ ሲባል አቦይ እግዚ መጺኦም ነው የሚባለው። ምን ማለት ነው? እኔ አላውቅም፣ ትግረኛ አልችልም። ጌቶች መጥተው እንደማለት ነው። ዝናብ ሲመጣ ጌቶች፣ እውነት ነው፣ እግዚአብሔር መጣ ነው በዝናቡ። ዝናብ ሲመጣ እግዚአብሔር መጣ ነው። ዝናብ ከቀረ እግዚአብሔር ቀረ ነው። እንዴት ትኖራለህ?
ሰይጣን ደግሞ በጆሮዋ ምን ይላታል? አጋር፣ ያላንቺ ድንኳኑ ባዶ ነው። አብርሃም እኮ ሆድሽ ውስጥ ስላለው ፍሬ ሲል ይፈልግሻል። ትተሽ አትወጭም እንዴ? ለቀሽ አትወጭም እንዴ? እንዲህ አይነት መንፈስ ሲመጣ ተቃውሞ ባካችሁ፣ ከአብርሃም ድንኳን ለቃችሁ እንድትወጡ የሚያደርግ መንፈስ አለ። ሃይማኖታችሁን ካዱ፣ ማህተባችሁን በጥሶ ከቤተ ክርስቲያን ተሰደዱ የሚል መንፈስ ሲመጣ በፍጹም በሉ፣ የቱንም ያህል መከራ ይብዛ ከመርከቧ እንዳትወርዱ። እሺ፣ የማያሰሩ ሰዎች ይኖራሉ እዚህ ቦታ ላይ። አላሰሩንም ብላችሁ ትታችሁ አትውጡ። ለማን ብላችሁ ነው? ማንም እንዳይወጣ። ከመርከቡ ውጪ የሚዘንብ የፈላ ውሃ አለ፣ እሳት አለ፣ መከራ አለ። No፣ ያለው አንድና አንድ አማራጭ መርከቡ ውስጥ ሁሉን ነገር ታግሶ መቆየት ነው። እሺ፣ መቆየት፣ ሁሉን ነገር ታግሶ እንዳትወጡ። አጋርን ውጪ ውጪ የሚላት መንፈስ አለ። አብርሃም ይፈልግሻል፣ ይመጣል፣ ውጪ። ሆዷ ውስጥ የያዘችው የአብርሃም ልጅ አለ፣ እስማኤል፣ እንደ ስጋ ፈቃድ የተጸነሰ። ይዛው ተነስታ ወጣች። አብርሃም ይፈልገኛል ስትል አብርሃም ለጊዜው ተደናገጠና የት ሄደች ብሎ ትንሽ ፈለጋት። በኋላ ተመለሰ። በረሃ ውስጥ ሆና የእግዚአብሔር መልአክ አገኛት። ከየት መጣሽ አላት። የጌታ መልአክ ከእመቤቴ ከሳራ ኮብልዬ ነው ብላ አሳበቀች። ሳራ በሳይታኛለች፣ ሳራ እንዲህ በድላኛለች ብላ ለእግዚአብሔር መልአክ ከሰሰቻት። የእግዚአብሔር መልአክ ሳራ ጨዋ መሆኗን ያውቃል። በእርግጥ እግዚአብሔርም ያውቃል። ተመለሺ፣ ክስ አልሰማም፣ ወደ እመቤትሽ ወደ ሳራ ተመለሺ አላት የእግዚአብሔር መልአክ። ሳራ ጨዋ ናታ። ሳራ ምስኪን ናት፣ የምትከሰስም አይደለችም። ግን ለመክሰስ ተመለሽ፣ ተመለሽ ወደዛው ወደ እመቤትሽ ወደ ሳራ። ተመልሳ መጣች። እዛው ድንኳን ውስጥ ቆየች። እስማኤል ተወለደ። ለጊዜው አብርሃም ደስ አለው፣ ልደት አደረገለት። በቃ ልደት አደረገ። ይጫወታሉ፣ ይሳሳማሉ፣ በሳራ ላይ ያንጓጥጣሉ። ሳራ ደግሞ ልቧ ተሰብሯል፣ አንገቷን ደፍታለች። ይሄን አልነበረም የጠበቀችው። እንደ ልጇ ሆና እስማኤልን ለማሳደግ ነው። እሱም ገና ከፍ ከፍ ሳይል ይገላምጣታል፣ መውለድ ያልቻለችው አሮጊት እያለ። አጋርም እንደዛው። ሳራ ይሄንን መከራ ተሸክማ ትቆያለች። እግዚአብሔር ከዚህ በኋላ መጣ። አብርሃም፣ እንደ ስጋ ፈቃድ ነው እስማኤልን የወለድከው፣ በእስማኤል አልባርክም፣ የተስፋው ልጅ ይወለዳል፣ በሱ በኩል ግን ታርፋለህ አለው እግዚአብሔር። አንዳንዴ እንደ ስጋ ፍላጎታችን ሮጠን የገባንበት ቤት ሳናውቀው የዘንዶ ዋሻ ይሆናል። እሺ፣ ሳናውቀው የአንበሶች መኖሪያ ይሆናል። በስጋ እንዳትሮጡ ባካችሁ፣ በስጋ አታስቡ። ብትወልድም ባትወልድም ሚስታችሁ ሚስታችሁ ናት። ጠብቆ ጠብቆ። ከጊዜ በኋላ የሰራዊት አምላክ እግዚአብሔር ቅድስት ሥላሴ ወደ አብርሃም ድንኳን መጣ።
ሚሊዮነር ትሆናለህ ሲባል አሜን ይላል። ምን ማለት ነው ሚሊዮነር ትሆናለህ ማለት? ከየት አምጥተህ ነው ሚሊዮነር የምትሆን? ሲጀመር ሚሊዮን ታውቃለህ ስንት መቶዎች ውስጡ እንዳሉ? አይቻልም እንደዚህ። ስለዚህ በጣም የሆነ ነገር አለ። ግድ የላችሁም እሹሩሩ ብሎ ቤተክርስቲያንን አስተኝቶ ሀገርን ድባቅ ሊመታ የወጣ አጋንንት ዘንዷል። ስለዚህ የዘመኗ ቤተክርስቲያን የቱ ጋር ነው ያለችው? ምን አይነት ማህበረሰብ ነው እየፈጠርን ያለን? ለዚህ ነው በጣም ብዙ ሰው መሮታል። አሁን እዚህ ቦታ የሚነገር ነገር መሮታል፣ አቅለሽልሾታል። አይወዱትም። እዚህ ጋር ከዚህ ምስባክ ለሚወጣ ነገር ብዙ ሰው አይወደውም። ለምን ካልከኝ አየር የለማ። ትጠረምሳለህ፣ ትቀልባለህ፣ ትሆናለህ አይባልም። አትሆንም፣ አትሆንም። ትጸልያለህ፣ ውስጥ በእግዚአብሔር ባስቀመጠውን talent ታገኘዋለህ፣ ትለፋለህ። እግዚአብሔር የጉልበትህን ስራ የእጆችህን ስራ ይባርካል። Period። እኔ ያገኘሁት የህይወት ብርሃን ይሄ ነው። ሌላ ካገኛችሁ ሂዱ ሂዱና ከዛ ካገኛችሁበት ቦታ ውሰዱ። አስማት ምናምን የለም። እግዚአብሔር የስርዓት አምላክ ስለሆነ ቁጭ ብለሽ ጌታ አለ፣ እኔ ጌታ ቃል ተናግሮኛል፣ በነቢዩ በኩል ቁጭ ብለሽ ነው የምትበይው ብሎኛል አይልም። ይሄ ነብይ ነብይ አይደለም ብይ ነው። ነን ቀንሽበት ከላዩ ላይ አይልም እግዚአብሔር። ከቃሉ ውጪ እግዚአብሔር ስለማይሰራ። ስለዚህ አንዱ መከራን እያመጣብን ያለው ነገር ቤተክርስቲያን እንደዚህ አይነት ሰዎችን ማጎሪያ ተደርጎ መታሰቡ ነው። ስለዚህ ቤተክርስቲያን ስራ የማይሰሩ ሰዎች የሰነፍና የእንዝላል ሰዎች መከማቻ አይደለም። የጎበዝ የጠንካራ ሰዎች፣ የእግዚአብሔርን ሐሳብና ፈቃድ የተረዱ ሰዎች፣ ፈቃዱን ለመፈጸም የሚሮጡ ሰዎች፣ የእግዚአብሔር ብርሃን የበራላቸው ሰዎች፣ ኃላፊነታቸውን ለመወጣት ራሳቸውን ለእግዚአብሔር ጸጋ አሳልፈው የሰጡና ፈቃዱን ለማድረግ የተዘጋጁ ሰዎች መሰብሰቢያ ነው። ስለዚህ ቤተክርስቲያን ስታስቡ ቤተክርስቲያን ሰነፎች አይደለም። ሐዋርያቱ ይሄንን ያስተማሩት። እኔ አዲስ ትምህርት እያስተማርኩ አይደለም።
እስቲ ቴዲ አፍሮን ተናግሮ የሚያውቅ አለ? እስቲ ልብሱን ተመልከቱት። የቬሮኒካ አዳነ tattoo ና comment ኦቹ እንዴት የማርያምን ስዕል ትነቀሳለች? አሁን ይህንን ስዕል ተነቅሳ ነው mic የምትጨብጠው የሚሉ comment ኦችን በርካቶች እየጻፉላት ይገኛሉ። ከሁሉ በላይ ያሳቀኝ ይሄ comment ነው። እቺን ልጅ ጨምሮ በርካታ አርቲስቶች ከቴዲ አፍሮ ጀምራችሁ ኮንሰርት ሲሰሩ፣ night club ሲሰሩ፣ ሙዚቃዎችን ሲሰሩ አንገታቸው ላይ መስቀል አድርገው ነው። አስቡት። መስቀል ማድረግ ማለት የክርስቶስ ተከታይ ነኝ፣ እስከ ሞት ድረስ አንገቴ እስከሚቆረጥ ድረስ እሱን ነው የምከተለው፣ እሱን ነው የምሰብከው፣ ለእሱ ነው የምኖረው የሚል ፍቺ አለው። እና ይህንን መስቀል አድርጎ ዘፈን መስራት normal ነው፣ ኮንሰርት መስራት normal ነው፣ night club መስራት normal ነው። ማንም ማተቡን አስቀምጦ የሚል የለም። ጭራሽ አብዛኛዎቻችን night club ም ሆነ ኮንሰርትም ሆነ የእነሱ ሙዚቃ የምናዳምጠውና የምናበረታታው የምንገኝላቸው እኛው ኦርቶዶክሳውያን ነን። ይሄ ሁሉ ነገር እያለ ዛሬ አንዲት አርቲስት የማርያምን ስዕል ስለተነቀሰች ክርስትናችን ተነካ አይደል? ኦርቶዶክስ ተደፈረች አይደለም? ከመስቀልና ከ tattoo የትኛው ነው የሚበልጠው? አንድ ሰው ስንት ዘመን ሙሉ መስቀል አስሮ እየጨፈረ እያስጨፈረ በየክለቡ በየኮንሰርቱ ስንት ነገር እየሰራ ያኔ ምንም አይታየንም። መስቀል አስቀምጥ የሚል የለም። ኦርቶዶክስ ተደፈረች የሚል የለም። ማተባችን ቅርጻችን ነው ያስቀምጡልን የሚል የሚጠይቅ ትውልድ የለም። ጭራሽ comment ኦቹ በሙሉ በርቺ የኛ እህት፣ አንቺ ትችያለሽ፣ መዝፈን እንዳንቺ ነው። አብዛኛዎቹ comment ኦች የኛው የኦርቶዶክሳውያን የማበረታቻ comment ኦች ናቸው። ምን ዛሬ ስትነቀስ ነው የታየን? ኦርቶዶክስ የተደፈረችው አንድ ክርስቲያን ክርስቲያን ሆኖ አንድ ኦርቶዶክሳዊ ኦርቶዶክሳዊ ሆኖ ዘፈን ሲሰራ ነው። በቃ already ዘፋኝ የሆነ ቀን ኦርቶዶክስን ደፍሯል ማለት ነው። መስቀል አስሮ night club የሰራ ቀን፣ ኮንሰርት የሰራ ቀን፣ ዘፈን እየሰራ ራሱንም ሚሊየን የሚሆኑ ሰዎችንም influence ያደረገ ጊዜ ነው ኦርቶዶክስ የተደፈረችው። ኦርቶዶክስ የምትደፈረው በጴንጤዎች ብቻ አይደለም፣ በተሐድሶች ብቻ አይደለም። ኦርቶዶክስ ይበልጥ የምትደፈረው በራሳችን በኦርቶዶክሳውያን ዘፋኝም በሉ ፊልም actor ኦችን በሉ በርካታ ኦርቶዶክሳውያን መስቀል አስረው ያሰሩበት መስቀል የማይፈቅድላቸው ነገሮች ሲሰሩ ነው። ስለዚህ ቅድሚያ ለነፍስ እንስጥ፣ ለነፍሳቸው እንዘን። እዚህ ጋር tattoo መሰራቷን እያደነኩላት እያበረታታዋት አይደለም። Tattoo መሰራቷ በጣም ስህተት ነው። የበለጠ ግን ስህተቱ ከ tattoo በላይ already ኦርቶዶክስ ሆኖ already ማዕተብ አስሮ እግዚአብሔር ማይወደውን ስራ የሰሩ ዕለት ነው። ይሄ ነገር ቬሮኒካ አዳነን ብቻ የሚመለከት ጉዳይ አይደለም። የትኛውም ዘፋኝ ይሁን ኦርቶዶክስ ነኝ ብሎ ክርስቲያን ነኝ ብሎ ክርስቲያን የማይፈቅደውን ነገር የሚሰራ ከሆነ ያን ጊዜ ነው ኦርቶዶክስ የተደፈረችው። እስቲ ቴዲ አፍሮን ተናግሮ የሚያውቅ አለ? እስቲ ልብሱን ተመልከቱት። ትልቅዬ መስቀል ያደርጋል ሁል ጊዜ። ኦርቶዶክስ ተደፈረች ብሎ የተናገራለ? ማተባችን ተደፈረ ብሎ የተናገራለ? እንዴት መስቀል አድርጎ ኮንሰርት ይሰራል ብሎ የተናገራለ? ቅርጻችን ተነካ ብሎ የተናገራለ? ምን ነው እነ ትዝታው ላይ፣ ምን ነው ጴንጤዎች ላይ፣ ምን ነው ሌሎች ቤተ እምነቶች ላይ የምንነሳሳውን ያክል በዘፋኞች ላይ አልተነሳሳንም? ስለዚህ ትንሽ ትልቅ፣ ያ እምነት ይሄ እምነት፣ ይሄ ዘፋኝ ነው ይሄ ኦርቶዶክስ ነው ሳንል ማንም ይሁን ማንም ቤተ ክርስቲያኒቷ ማትፈቅደውን ነገር ሲያደርግ ሁሉንም በእኩል ዓይን ማውገዝ መቃወም አለብን።
ይህንን መልእክት ማስተላልፈው ኢትዮጵያ ውስጥ ለምትኖሩ እህቶቻችን ነው። በተጨማሪም ኢትዮጵያ ውስጥ ላላችሁ፣ ከኢትዮጵያ ውጭ ለምትገኙ ኢትዮጵያውያኖችና ኤርትራውያኖች ነው። በዚህ ሰዓት እንክርዳዱ ከስንዴው እየተለየበት ያለበት ወቅት ነው። በህመሞቻችንና በቁስሎቻችን ተደብቀው የራሳቸውን አጀንዳ የሚያራምዱ ሰዎች ብዙ ሰዎች አሁንም አሉ፣ ወደፊትም ይኖራሉ። ይህም ነገር እየተፈጸመ እንዳለ እንግዲህ በተለያዩ ጊዜ በተለያዩ አካውንቶቻችን ማለትም ከዚህ በፊት በተዘጋው አሁንም ባለው አካውንቴ ስናገር ነበር። እንዲሁም የተለያዩ social media ላይ የምታውቋቸው ወንድምና እህቶቻችን ይህንን ተግባር እያጋለጹ ይገኛሉ። ለዚህም አንደኛ ምሳሌ የምትሆነው የልጅ ማኛ ነው። እዚህ social media ላይ የምናውቃት እህታችን በአሁኑ ወቅት ይህ አስጸያፊ የሆነ ተግባር የተገኘባትን ዮርዳኖስ የተሰኘችውን ሴት ስትሞግታት ነበር። ሀሳቡም የሚያጠነጥነው የነበረው ፌሚኒስት የሚባለው ሀሳብ ይህንን ያካትታል፣ በዚህ መልኩ እየሄደ ነው፣ ይህ ደግሞ እኛን ሊመጥነን አይችልም፣ በባህላችን፣ በሃይማኖታችን፣ በአመለካከታችን እንዲሁም በተለያዩ መንገዶች ከኛ ጋር የሚሄድ ነገር አይደለም፣ ideology ተጠልፏል። ይህም ደግሞ መጽሐፍ ያገላበጡ ሰዎችና የሰሙ ሰዎች የሚያውቁት ነገር ነው። ስለዚህ ይሄ ነገር ገሃድ መውጣት አለበት ብለው ሲከራከሩ ነበር። በዛን ወቅትም ከተበሳጨችው መሀል በአሁኑ ወቅት ቅሌት የወጣባት እቺ ዮርዳኖስ የተባለችው ልጅ ነች። የልጅ ማኛም እውነቱን ለመግለጽ በምታደርገው ተግባር ላይ የደረሰ ነገር እኛ ቅርብ የሆንን ሰዎች በደንብ በሚገባ እናውቀዋለን። የተለያዩ ማስፈራሪያ ሲላኩባት ነበረ። Even ቤተሰቦቿ ላይ ማስፈራሪያ ሲደርስባቸው ነበር። ይህንን ነገር እሷ ጋዳ ወጥታ አልተናገረችውም ነበር በጊዜው ማለት። ነገር ግን የቻለችውን ነገር እንደ አንድ ሴትና እንደ አንድ እናት ስታደርግ ነበር በወቅቱ። አንድ እውቀት ያላት ሴትና ኢትዮጵያዊነቷን የምታከብር፣ ባህሏን የምታከብር፣ ሃይማኖቷን የምታከብር ሴት ይህንን defend ስላደረገች የተለያዩ ማስፈራሪያና በህዝብ ዘንድ ተወዳጅ እንዳትሆን ሲደረግባት ሲዛትባት ነበር። አሁንም ቅሌቷ የወጣባት ዮርዳኖስ የተባለችው ይህቺ ሴት በተለያዩ ቦድካስቶች ላይ ቀርባ ስለዚህ ነገር በተደጋጋሚ ስትጠየቅ ነበረ። ምክንያቱም ይህንን ከውጭ ሀገር የመጣ ideology የሚያራምድ ሰው በሶስተኛው wave እና ከዛ በፊት በነበረው wave ላይ ይህ ነገር እንደተጠለፈ ሁላችንም የምናውቀው ነገር ስለነበረ ሀሳቧን፣ አመለካከቷን እንዲሁም ተግባሯን ግልጽ እንድታደርግልን በተለያዩ social media ዎች ላይ በምትቀርብበት ወቅት ከተለያዩ ሰዎች ይህ ጥያቄ በቀጥታ ሲቀርብላት ነበር። እሷም በወቅቱ በቀጥታ እንደመለሰችው ከሆነ በዚህ ተግባር ፈጽሞ እንደሌለችበትና ይህንን ተግባር እንደምታወግዝ ትናገር ነበረ በተደጋጋሚ። Social media ላይ ያለ ነገር ነው፣ መታየት ይችላል። ነገር ግን እኛ ስንጠረጥረው የነበረውና ይህንን በጣም መጥፎ የሆነው አመለካከትና አስተሳሰቧን በድብቅ ማራመድ አልቻለችም ነበር። እኛ ስንጠብቀው የነበረው በድብቅ ታራምዳለች፣ ከጀርባዋ ይህንን ነገር ታደርጋለች የሚለውን ሀሳብ ነበር። እሷ ግን እዚህ ነገር ውስጥ ጠልቃ ከመግባቷ የተነሳና normal ነው ብላ ከማሰቧና ከማመኗ የተነሳ በተለያዩ social media ዎች ላይ እንዲሁም public በሆኑ ቦታዎች ላይ ይህንን ነገር ታራምድ ነበረ። ለዚህም እንግዲህ መድኃኒዓለም ተጋለጪ ሲላት በአሁኑ ወቅት ማንነቷ ታውቋል። ባየነውና በሰማነው መረጃ መሰረት ማለት ነው። በአሁኑ ወቅት ደግሞ ሀገር ለቃ ሄዳለች። ሀገርም የለቀኩት ይህ ነገር ስለወጣ አይደለም፣ ከዛ በፊት ነው የለቀኩት ብላ ተናግራለች። እስካሁንም ይህ ነገር ውስጥ እንዳለችና ይህ ተግባሮች የእሷ እንደሆኑ ደግሞ approve አልሰጠችም፣ አልነቀፈችም፣ አላመነችም። ይህ ማለት አድርገዋለች ማለት እስካሁን በሰራችው ሶስት ቪዲዮ ከዚህ ነገር ነፃ ነኝ፣ ይህንን ነገር እኔ አላደርኩትም የሚል ነገር ማለት ማስተባበያ ፈጽሞ አልሰጠችም። ከሀገርም ወጥታ የሄደችበት ምክንያት ለትምህርት እንደሆነ ተናግራለች። Of course እንደዚህ አይነት ሰዎች ከሀገር ወጥተው ይማራሉ። ምክንያቱም በእንደዚህ አይነት አመለካከትና በእነዚህ አይነት ተግባር ውስጥ ያሉ ሰዎች ከኛ የበለጠ ውጭ ሄደው የመማር opportunity ያቸው እጅግ በጣም ከፍተኛ ነው። ነገር ግን የአሜሪካን ፕሬዚዳንት የሆኑት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ እንደዚህ አይነት ነገሮችን ፈጽሞ ከሀገራቸው ለማስወገድ ስላሰቡ የተለያዩ measure ኦችን እየወሰዱ ነው። ከዚህ በፊት በነበረው አስተዳደር ቢሆን ይህንን social media ሁሉ ተጠቅመን እንደዚህ አይነት ነገር ሁሉ መናገር የማንችልበት ጊዜ ላይ እንደርስ ነበር። ለዚህ ምስክር ሊሆኑ የሚችሉት በአሜሪካን አገር የሚኖሩ ወንድምና እህቶቻችን ናቸው። ጆ ባይደን ስልጣን ላይ ባሉበት ወቅት በየትምህርት ቤቱ ያመጡት የፖሊሲ ለውጥ ከዚህ ተግባርና ከዚህ አመለካከት ልጆቻቸውን ለመታደግ ከትምህርት ቤታቸው እያስወጡ በየቤቶቻቸው home schooling እያደረጓቸው ነበር። አሁን ግን ማለትም በዚህ 4 ዓመት ውስጥ ትልቅ የሆነ ለውጥ ዶናልድ ትራምፕ እያመጡ ይገኛል፣ በእንደዚህ አይነት አመለካከት ያላቸው ሰዎች ላይ ማለት ነው። ቀደም እንደነገርኳችሁ ነው። እኛ ባለን ቁስል ሊነግዱ የሚፈልጉ እጅግ በጣም ብዛት ያላቸው ሰዎች ናቸው። የራሳቸውን አጀንዳ አሽልኮ በዛ በኩል ማስገባት የሚፈልጉ። ይህ ደግሞ የኖረ ነገር ነው። በተለያዩ መልኩ ሲደረግ የነበረ ነው። የሴቶች የመብት ጥያቄ ሌላ ነው። እንደዚህ አይነት አመለካከት ያላቸው ሰዎች ጥያቄ ደግሞ ሌላ ነው። ሁለቱ አንድ ላይ ሊሄድ ፈጽሞ አይችልም። እንደ አንድ ኢትዮጵያ ልጆቻችን ነገ ጥሩ ቀን እንዲመለከቱ ከፈለግን ይህንን ነገር fight ማድረግ አለብን። እንክርዳዱን ከስንዴው መለየት አለብን። ለዚችና እሷን ለሚመስሉ ሴቶች ጥብቅና መቆም ለሴቶች ጥብቅና መቆም ማለት አይደለም፣ ፈጽሞ የሚለያይ ነገር ነው። ስለዚህ ሴቶች እህቶቻችን እባካችሁ ጎራችሁን ለዩ፣ ስንዴውን ከእንክርዳዱ ለዩት። እኛም ከጎናችሁ እንቆማለን ለዘላለም ማለት ነው። መልካም ቀን ይሁንላችሁ። ብሩክ ነኝ። አዲስ ነገር ካለ መለስ ይሆናል።
አጃቤ በዝቷል። አድናቂ ለጉድ ነው።
ሙዚቃና ሙዚቀኝነት የተመቹሽ ይመስላል።
በጣም፣ በተለይ እዚህ ከመጣሁ አጃቤ በዝቷል። አድናቂ ለጉድ ነው።
ውስጥሽም ግን እንደዚያው ነው? ሰላም አለው?
ይመስለኛል። ምንም ያጣሁት ነገር የለም።
ለምሳሌ?
ለምሳሌ የሚያስፈልገኝ ነገር ሁሉ አለኝ። የልጅነት ህልሜ ተሳክቷል። ጥሩ ደሞዝ ይከፈለኛል። እዝናናለሁ። አሪፍ አሪፍ ጓደኞች አሉኝ። ታዋቂና ምርጥ ምርጥ ሰዎች ይደውሉልኛል። ቤተሰቦቼ ይረዳለሁ። በቃ።
እግዚአብሔር ለምን ዓላማ የፈጠረሽ ይመስልሻል?
የጠቅላላ እውቀት ጥያቄ ያደረግከው እኮ። በቃ አንተ ንገረና፣ አለማወቅ ኃጢአት ነው እንዴ?
ሰዎችን መበቀል የምትፈልጉ ከሆነ በመጀመሪያ ማወቅ ያለባችሁ አንድ መሰረታዊ ነገር አለ። ያም ደግሞ ምንድነው? ሰዎችን መበቀል ያለባችሁ ራሳችሁን በመለወጥ ብቻ መሆኑን ነው። ሰዎች ባላችሁ ትዳር ሊሆን ይችላል፣ ባላችሁ ንብረት ሊሆን ይችላል፣ በምትሰሩት ስራ ሊሆን ይችላል፣ በሌላ በማንኛውም ነገር ከኋላ ሆነው ወደ እናንተ ድንጋይ ሲወረውሩ ሊያስደስታችሁ የሚችለው ብቸኛው ነገር የእናንተ ወደ ኋላ ዞር ብሎ እነሱ መመልከት ነው። እያንዳንዳችሁ በሚወረወርባችሁ ድንጋይ እንደ ሎጥ ሚስት ዞር ብላችሁ ወደ ኋላ መመልከት የለባችሁም። ምክንያቱም ዞር ብላችሁ በመመልከታችሁ የጨው ሐውልት ሆናችሁ ትቀራላችሁና። ስለዚህ መበቀል ያለባችሁ ራሳችሁን በመለወጥ ብቻ መሆን አለበት። አትችሉም ሲሏችሁ የነበሩትን፣ ሲያጣጥሏችሁ የነበሩትን፣ እናንተ ደግሞ የት ልትደርሱ ሲሏችሁ የነበሩትን እነዛን ሰዎች፣ የበታችነት ስሜት እንዲሰማችሁ ሲያደርጓችሁ የነበሩትን እነዛን ሰዎች መበቀል የምትችሉት ራሳችሁን improve በማድረግ ብቻ ነው፣ ራሳችሁን በመለወጥ። ምክንያቱም ትልቁ በቀል ራስን ለውጦ መገኘት ስለሆነ፣ ስለዚህ ለነዛ አትችሉም ሲሏችሁ የነበሩ፣ ለነዛ የበታችነት ስሜት እንዲሰማችሁ ሲያደርጉ የነበሩት ለነዛ ሰዎች ራሳችሁን ለውጣችሁ አሳዩአቸውና አሁን ቶሎ ሳይረፍድ ተበቀሏቸው።
እሺ ቤተሰቦች፣ እስካሁን ድረስ ብዙ ቁም ነገሮችን፣ ብዙ አነጋጋሪና አስተማሪ ቪዲዮችን ይዤላችሁ መጥቼ ነበር። ታዲያ በዚህ ቻናል ላይ የተሰማችሁን ሀሳብና አስተያየት በ comment section ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ከነበራችሁ ቻናላችንን subscribe ማድረጋችሁን ቀጥሉበት። እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። ወንድማዊ ምክር ካላችሁም ወንድማዊ ምክራችሁንም አስቀምጡልኝ። ስላዳመጣችሁ አመሰግናለሁ። ቀጣይ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ።